ደብቄ አልይዝ አይባል አትዩት ግራለኝ እኮ መላ የለው እረፍት ስከተል አልውል ጥላ ሆኜ ውዴ አንተን ላለማሰብ ምነው አጣው ዘዴ። ማሬ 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 ሽሽግ ሀሳብ ስስት ያይኔ ማሬ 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 ሽሽግ ሀሳብ ስስት ያይኔ ማሬ ማሬ።
አይ ድምፅ እያስባልሽኝ ነው እየሰማ ያለሁት።
የምትከተይኝ ነው የመሰለኝ ስደግመው።
እንዴት ደፍሬ ከዚህ ድምፅ ጋር አብሬ ልዝፈን? Lip sync መስራት ጀመርኩ እኮ ቢቸግረኝ።
አዎ ድምፅሽን ሳታወጪ።
በጣም ነው የሚያምረው ድምፅሽ።
አመሰግናለሁ።
ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዛሬ አዝማሪ ምን አለ ፕሮግራማችን ላይ እንግዳ ያደረግናት እጅግ በጣም ድምጿ የሚያምረው የምንወዳት ድምፃዊና ተዋናይ ጠረፍ ካሳሁን። ጠረፍዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጥምቀትን መስለሽ ነው የመጣሽው ስታምሪ።
አንድ እኩል።
አንድ እኩል ነን አይደል?
አንድ እኩል። መላው የኢትዮጵያ ሕዝብ እንኳን ለጥምቀት በዓል አደረሳችሁ።
እንዴት ነው ግን ጥምቀትን የምታሳልፊው? ከዚህ በፊት የነበረሽ?
ጥምቀት ያው የሃይማኖት በዓል ስለሆነ መከበርም ያለበት እኔም የማከብረው ያው በሚፈቀድበት መንገድ ነው እና ጥምቀተ ባህር ነው ማሳልፈው፣ ቤተክርስቲያን ነው ማሳልፈው። ጥምቀት ስታዩ ብዙ የምታዩ ነገር አለ፣ ዓይንሽ አያርፍም። እሱ ደስ ይለኛል።
ዛሬ እንግዲህ አዝማሪ ምን አለ ፕሮግራሜ ላይ ነው እንግዳ ያደረኩሽ። አዝማሪ ላይ ያለሽ እይታ ምን ይመስላል? ከሱም በተያያዘ ደግሞ ሙያው ላይ ምን አይነት አስተያየት አለሽ?
ለእኔ አዝማሪ ወይም አዝማሪዎች በአጠቃላይ የኢትዮጵያን ሙዚቃ ሁሉንም የኢትዮጵያ ሙዚቃ አብዛኛውን ተሸክመው እንዳሉ ነው የሚሰማኝ። በእርግጠኝነት ከነሱ ውስጥ ነው ብዙ ነገር ማውጣት የሚቻለው። የኢትዮጵያን ሙዚቃ ማሳደግ ከተፈለገም እንደገና ከነሱ ጋር ነው የሚቻለው እና ያ የኢትዮጵያ ሙዚቃ በደንብ ተሸክመው እስካሁን እዚህ ድረስ ያመጡ ናቸው ብዬ ነው የማስበው።
የሚገርምሽ እኔ እንደውም አዎ ይሄንን ፕሮግራም ማቅረብ ከጀመርኩ በኋላ ለአዝማሪ ያለኝም የኔ በግሌ ትኩረትም አመለካከትም ተቀይሯል። ከግጥምም አንስቶ ዜማቸውም ሁሉም ላይ ጠንካራ የሆነ ነገር ነው የምመለከተው እና የእውነትም ክብር ሊሰጣቸው የሚገባ ሙያቸውን አክብረው የሚሰሩ ትልቅ ሰዎች ናቸው።
ከምንም በላይ ብዙ ሰዎች እንዲያውቁ ካላወቁም እንዲያውቁ የምፈልገው ነገር አዝማሪ ማለት ሙሉ ባንድ ናቸው። አንድ ሰው ሙሉ ባንድ ነው። ድምፃዊ ነው፣ ገጣሚ ነው፣ ደራሲ ናቸው አብዛኞቹ።
ያ
ብቻቸውን እንግዲህ አንድ ሙሉ ሰርግ የሚያደምቁ ሰዎች ናቸው።
በደንብ በደንብ
ያ ማለት እንግዲህ ምን ያህል አሁን ያለው እንግዲህ ዘመናዊ የሆነ የመጣው ሙዚቃ 7 8 ሆነሽ ቆመሽ የምትሰሪውን ሁላ አጥፈው ብቻቸውን አንድ ሰው ሆነው የሚሰሩ ናቸው እና ክብር በደንብ ይገባቸዋል።
በጣም። እንደው ከኛ ሀገር ባህላዊ ሙዚቃ መሳሪያዎች መካከል የምትችይው አለ ወይም መንፈሴ ወደዚህ ባህላዊ ሙዚቃ ይቀርባል ብለሽ የምታስብ?
አሁን እንግዲህ ፈተና ልወድቅ ነው እዚህ ጋር።
አትወድቂ።
ብማር ብዬ አሁንም እየሞከርኩ ያለሁት የሙዚቃ መሳሪያ ክራር ነው። ሁሉንም ብችል ደስ ይለኛል። አሁን ባለሁበት ሁኔታ ሁሉንም ችዬ እዚህ ጋር ደርሼ ቢሆን በጣም ደስ ይለኝ ነበረ። ማድረግ ኖሮብኝ ሳላደርግ የቀረሁት የሚቆጨኝ ነገር አንድ እሱ ነው። ግን ሁልጊዜ ጊዜ ስላለ ችግር የለውም። ክራር ወዳለሁኝ፣ ማሲንቆ ብጫወት ደስ ይለኛል።
የምትሞክሪው የአዝማሪ ሙዚቃ አለ?
ይኸውልሽ የኢትዮጵያ ሙዚቃ ቅኝቶቹ ላይ እንዳለ የሚሰሩት ጠቅላላ የአዝማሪ ሙዚቃዎች ናቸው። የሚለየው አንዱ ነገር አዝማሪዎች በኢትዮጵያ የባህል ሙዚቃ ስለሚሰሩት ለምሳሌ በማሲንቆ ብቻ ሲሰራ የአዝማሪ ሙዚቃ፣ በክራር ብቻ ሲሰራ እያልን ስለምንለያያቸው ነው እንጂ አብዛኛው የእኔ ሙዚቃዎች ቅድም ማሬን ስንዘፍን ነበር የሆነ ቅኝት ላይ ነው ያለው። ደሞና ራሱ አሁን በአዝማሪ በማሲንቆ ብቻ ይሰራል እና እሱም እንደዛ። ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስታማሚ ይቀሰቅሰኛል ናፍቆት ተሰቃየው ባልበላም ጠግባለው ገላይንህን ካየው መምጣት ካልተመቸው። አዝማሪዎች ያሉበት ቦታ መዝፈን እኔ እፈራለሁ።
ለምን?
ለምንድን ነው? ብዙ ሰው አያስተውለውም የእነሱን የድምፅ ብቃት የእነሱን የሙዚቃ እውቀት እና እነሱ ጋር ሄደሽ አሁን ድምፅ ስላለሽ ብቻ አትዘፍኝም።
ሁሌ እሄዳለሁ አዝማሪ ቤት በደንብ ነው የሚሄደው። ጥግ ሆኜ ዝም ብዬ ነው የምሰማቸው። ደፍሬ ከእነሱ ጋር ለመዝፈን ወል ትሰሪያለሽ እኮ ግን ለእነሱ ያለን ክብር የዚህን ያህል ነው ልልሽ ፈልጌ ነው። እና የአዝማሪ ሙዚቃ እስቲ ሲባል ብቃት ይጠይቃል። ለዛ ነው ደግሞ ናን የዘፈንኩልሽ የራሴ።
በራሴ ልለፍ ብለሽ ነው።
አዋ ጉድ ልትሰሪ።
የኪያ አድናቂ የሆኑ ሰዎች እንግዲህ ኪያ ከመድረክ ጠፍታለች፣ ለምንድን ነው የጠፋችው የሚል ሀሳቦችን እያነሱ ነው። እውነት ከመድረክ ጠፍተሻል ወይ? ከጠፋሽም ደግሞ ምክንያቶቹ ምንድን ናቸው?
መሀል ላይ የሆነ ሰዓት አንድ 2 ዓመት አካባቢ አልነበርኩኝም። እንደውም ከ2 ዓመት ይበልጣል። Single ኦቼን ስለቅ ብቻ ነው ብቅ ብቅ የምለው እንጂ በቋሚነት የለሁም። ስራ ይዞኝ ነው፣ ሌላ አይደለም። አልበሜ ይዞኝ ነው። ከሱ ውጭ ደግሞ መክሊቴን በጎ አድራጎት ድርጅት አለ። እሱኛው ስራ ይዞኝ፣ እናትነት ይዞኝ እንጂ አልጠፋውም አለሁ። ስራ በመስራት ወደ ፊት ለፊት የሚመጡ ነገሮችን ለመስራት ያው ግዴታ ጠፋ ማለት ጥሩ ነው።
እንዴት ነው እናትነትና የኪነ ጥበብ ስራ?
ሸጋ ነው፣ ደስ ይላል።
ደስ ይላል።
አዎ በደንብ።
በእርግጥ ሁለቱም የራሱ የሆነ ጊዜ ይፈልጋሉ አይደል? Energy ም ጊዜም ይፈልጋሉ።
ሁለቱም በቂ የሆነ ጊዜ ያስፈልጋቸዋል። ሁለቱም አድካሚ ናቸው። አንድ ላይ ይሄዳሉ ወይ? ምንም ችግር የለውም። ጊዜ ካለሽ፣ አጋዥ ካለሽ። ከባድ ነው። የልጅ እናት ሆነሽ or ልጅ ማሳደግ ኖሮብሽ ግን አሁን ጠፋሽ የሚባልበት ምክንያት የሚፈጠረው ለዛ ነው። ምክንያቱም ልጅሽን ጥለሽ ስራ ላትሄጂ ነው። ስራሽ ጋር ደግሞ ስትመጪ ልጅ ማሳደግሽ ይበደላል እና ሁለቱ ያው እያቻቻልሽ መሰራት የሚችሉ ናቸው። አንዱ አንዱን እንግዲህ ያግዛል ብዬ አስባለሁ። አሪፍ።
እስኪ የበጎ አድራጎት ስራሽን ካነሳሽ አይቀር ጠረፍን ከዚህ ከሙዚቃውም ከትወናውም ወጣ ብለን ደግሞ በእንደዚህ አይነት ተግባራቶች እናቅሻለን። የበዓል ሰሞኖች ላይ እንደውም በጎዳና የሚኖሩ ወገኖቻችንን ስትደግፊ የተመለከቱባቸው ጊዜያቶች አሉና እንዲህ እንዲህ አይነት ስራዎች ላይ መሳተፍ ቅድም ደግሞ ካልሽው ጋር አያይዘን እናትነቱ አለ፣ ሙዚቀኛ መሆን አለ፣ ትወናውንም ትሰሪያለሽ። እኒህን ሁሉ አቻችሎ በአንድ ላይ ማስኬድ በራሱ ከባድ ነው ብዬ አስባለሁ። እንዴት ነው ግን ወደ በጎ አድራጎት ስራው የገባሽው?
እሱ ታቅዶ ምናምን የሚሰራ ነገር ነው ብዬ አላምንም። ረዥም ጊዜ ነበርኩ እዚህ ነገር ውስጥ፣ ግን ደግሞ ወደ ሚዲያ ሲመጣ ወይ ደግሞ ወደ ሚዲያ ለማምጣት ሰዎች እንዲያግዟቸው ከመፈለግ አንጻር ነው ወደ ሚዲያ የመጣበት ዋና ምክንያት። ብቻዬን ሞክሬው ሞክሬው ከባድ ስለነበረ መንገዱ ነው እንጂ ወደ ሚዲያ የመጣው እንዲህ አይነት ነገር ወይም ደግሞ የበጎ አድራጎት ስራ መሰራት ያለበት በግል ነው። ራስሽ ነው መስራት ያለብሽ፣ ወይም ደግሞ ይሄ እየቀረሽ የምትለቂው ነገር ሰዎች አይተው ተጨማሪ አጋዥ እንዲሆኑ ታስቦ ነው የተደረገው እንጂ ረዥም ጊዜ ለብቻ የተሰራ ነገር ነው። ሰው ታቅዶ አይሰራም እንዲህ አይነት ነገር። ልክ ድርጅት ሲሆንና ህጋዊ ቅርጽ ሲይዝ ማሳወቅ ስለሚኖርብሽ እያንዳንዱ እንቅስቃሴዎችሽን ስለፈለግሽ ብቻ የምታደርጊው ነገር አይኖርም። ከግል ይወጣና ከዛ የህዝብ ይሆናል ማለት ነው። እናንተ ጋር የደረሰ ወይም ደግሞ ሚዲያ ላይ መጥቶ ያያችሁት እገዛ አስፈልጎ ሰው እንዲያውቀው ስለተደረገ ነው እንጂ ከዛ በፊት የነበረው ረዥም ጊዜ ነው። ትብን 15 ዓመት አልፎታል አሁን መክሊቴን ማለት ነው። ከባድ ነው። የትኛውም የበጎ አድራጎት ስራ ቀላል ሊሆን አይችልም፣ አይሆንም። በመቄዶንያ ማየት ትችያለሽ እንዴት አድካሚ ስራ እንደሆነ። የኛ ገና መሬት ስላልወረደ፣ መሬት አልወረደም ስልሽ በቃ የፈለግነውን ያክል እየሰራን ስላልሆነ፣ ሰው የሆነን ሰው አገዘ ወይም ደግሞ ረዳ ከተባለ ልጆቹ ተቀይረው መታየት አለባቸው። ሁልጊዜ አመት በዓል እየጠበቅሽ ምግብ ስላበላሽ ማገዝ አይደለም፣ እሱ ግዴታ ነው። ስም ባሰጪውም እየቀረሽ ባትለጥፊውም ግዴታ ነው የሆነ ሰው በዓልን አብሮሽ እንዲያሳልፍ ማድረግ ማለት ነው። ግን ያው ለብቻሽ ስትጀምሪ ከታች ስለሚጀመር እሱም አንድ ነገር ስለሆነ ካለማድረግ ማድረግ ስለሚሻል ሁለት በዓሎችን አብረን እናሳልፍ ነበር እስካሁን። እንደውም ይሄን አመት ገናን ብቻ ነው የተወሰኑ ልጆች ጋር ያሳለፍነው። እሱንም ሚዲያም ሆነ ሌላ ሰዎች አልገቡበትም። ጓደኛሞች ነው ተሰብስበን ያደረግነው በዚህ አመት። ምክንያቱም መክሊቴ ማደግ ስላለበት እንደ ድርጅት structure መያዝ ስላለበት እና ሁሉም የየራሱን ኃላፊነት ወስዶ ብዙ ሰዎች እንዲሰሩ ስለተፈለገ በስነ ስርዓት እያስተካከል ነው አሁን ያለ ነው።
በዚህ በጎ አድራጎት ላይ ወገኖቻችን እርዳታም እንዲያደርጉ ሊሆን ይችላል። ማስተላለፍ የምትፈልጊው መልእክት ካለም በዚሁ እድል ልስጥሽ።
ብዙ ጊዜ interview ዎች ላይ እናገራለሁኝ፣ ስለ መክሊቴን አወራለሁ። የምንሳሳተው ብዬ የማስበው ወይም ደግሞ እንዲህ አይነት በጎ አድራጎት ድርጅቶች ላይ የምንሰራ ሰዎች ወይም የምንሞክር ሰዎች የምንሳሳተው የሆኑ ሰዎችን እንዲያርጉ ብለሽ ማዘዝ ልክ ነው ብዬ አላምንም።
ግን አንድ ነገር አምናለሁኝ። ሁሉም ሰው ልቡ የተሰማው ቦታ ላይ ሄዶ ማገዝ አለበት፣ የትኛውም ይሁን። በመክሊቴ በኩል የሚያስፈልጋቸው ልጆቹ እኔ አሁን የበጎ አድራጎቱ structure ወይም የመክሊቴን structure ቅርጹ አንድ ቤት ተሰብስቦ ማስቀመጥ አይደለም። ልጆቹን አንድ ቤት ውስጥ ቁጭ አድርገው ይሄ እነዚህ የመክሊቴ ልጆች ናቸው አግዟቸው የሚል አይደለም structure ኡ። ብዙ ድርጅቶች አሉ። አዲስ አበባ ላይ ብቻ ከ2500 እንደውም አሁን ሳይጨምር አይቀርም በላይ የሆኑ የበጎ አድራጎት ድርጅቶች አሉ፣ local ሀገራዊ ማለት ነው። ስለዚህ እነሱ እንደዛ ነው የሚሰሩት። ወይ ህጻናትን ይይዛሉ፣ ወይ prostitution ላይ ያሉ ሴቶችን ያግዛሉ፣ ወይ አዛውንትን ያግዛሉ። እንዲህ እንዲህ ተከፋፈለ ነው። መክሊቴ ክፍፍል የለውም። መክሊቴ ላይ ሁሉም ጎዳና ላይ የወጡ እገዛ የሚያስፈልጋቸው ከሱስ መዳን ያለባቸው ሰዎች ሁላ የሚታገዙበት structure ወይም ቅርጽ ነው ያለው። ያን ለማድረግ center ኦች ያስፈልጋሉ። እነዛን center ኦች ለመገንባት በደንብ እገዛ ያስፈልገዋል። መክሊቴም እስካሁን ፈንድ የለውም፣ ወይም ደግሞ በቋሚነት በየወሩ ወር በየአመቱ እገዛ የሚያደርግለት ወይም ገንዘብ የሚሰጠው የለም። የምናደርገው ምንድነው? ወይ social media ላይ አመት በዓል ሲደርስ አግዙን ብለን ሰዎችን እንጠይቃለን። ራሳችን እንዳለን ሆነን ማለት ነው። ከኔ ጋር ያሉ ልጆች team አለን፣ ቦርድ አባላት አሉ። እነሱ እኔን ጨምሮ የምናደርገው ነገር ነው እስካሁን እዚህ ጋርም የደረሰው። ከሱ ውጭ ቅርጹ ሲስተካከል እንዳልኩሽ center ሲኖረን፣ ማረፊያ ቦታ ሲኖር፣ office ሲኖረን፣ office እንኳን ከየቤታችን ነው የምንሰራው ወይ ተሰብስበን ልጆቹ ጋር ነው የምታገኙን በብዛት ጎዳና ላይ። እና እነዚህ ነገሮች ሲስተካከሉና መንገድ ሲኖረው ብዙ ነገር ይቀያየራል ብዬ አስባለሁ። ሰዎች ምን ያግዙ መክሊቴ ውስጥ ያሉ ልጆችን? በመክሊቴ በኩል ልጆች ማገዝ ቢፈልጉ የልጆቹን ኃላፊነት ወስደን በቋሚ ሊያስተምሯቸው የሚችሉ ልጆችን ልናዘጋጅ እንችላለን። አሁን ባለንበት ሁኔታ በቋሚነት ልጆቹን አግኝተዋቸው ቀጥታ የቤት ኪራይ ሊከፍሉላቸው ቢፈልጉ ከመንገድ አንስተው ያን ሊያደርጉ ይችላሉ። ለህፃናት የትምህርት ቤት ሊከፍሉ ይችላሉ። ዩኒፎርም ሊገዙላቸው ይችላሉ። የቀን ቀለባቸውን በቋሚነት 3፣ 4፣ 10 ልጆች እየወሰዱ ሊያግዟቸው ይችላሉ። ይሄ እኛ ምንድን ነው የምናደርገው? በዚህ መካከል አጋዥ ሰዎችንና ታጋዦችን ኃላፊነት ወስደን እናገናኛለን ነው። እንዳልኩሽ center ኡ ሲስተካከል ደግሞ እዛ ውስጥ እያስገባን clean up እየተደረጉ ከሱስ ንጹህ እንዲሆኑ rehabilitation እየተሰጣቸው፣ art therapy እየተሰጣቸው፣ spiritually guide እየተደረጉ ከዛ ወደ ስልጠና እንዲገቡ ማድረግ ነው። በቃ የመክሊቴ ሀሳብ ይሄ ነው። ረዥም ጊዜ ህልሙ አሁንም በፊትም እንደተናገርኩት ከአሁን በኋላም እንደሚሆነው መሬት እስከሚወርድ እስከምንሰራው rehabilitation center መገንባት ነው። ነፃ የሱስ ማገገሚያ መታከሚያ ቦታ መገንባት ነው።
ደግሞ አስፈላጊ ነው እሱ በጣም
በደንብ ያስፈልጋል። አሉ የተወሰኑ የ rehabilitation center ኦች አሉ። ነፃ የሆኑ አይሆኑ አላውቅም። ዋናው point ኡ ወይም ደግሞ ዋናው ሀሳባችን ነፃ መሆን አለበት ነው። ምክንያቱም መንጻት ፈልገው መታከም ፈልገው ብዙ ልጆች መንገድ ላይ የሚቀሩበት ምክንያት አቅም ነው። እዛ ጋር እስከምንደርስ ድጋሚ የምንናገረው ያንን ነው። አንድ ቀን ይህን የነፃ rehabilitation center እንሰራለን። ነፃ ሲሆን ደግሞ መቀየር የፈለገ ወጣት፣ መቀየር የፈለገ የትኛውም ኢትዮጵያዊ ቢሆን፣ አፍሪካዊ ቢሆን፣ ከሌላ ዓለም የመጣ ሰው ቢሆን እዛ ቦታ ላይ ሄዶ ራሴን መቀየር እፈልጋለሁ ቢል ገብቶ እንዲታከም ማድረግ ነው። እኛ ሀገር እንደምታውቂው ነፃ ትምህርት፣ ነፃ ሕክምና፣ ነፃ የሚባሉ ነገሮች አሁን የእምነት ቦታዎችም ነፃ መሆን እያቆሙ ነው። ነፃ ማለት ደግሞ ብዙ ሰው እንትን ነው የሚመስለው፣ በቃ እንዴት ላስረዳሽ፣ ነፃ መሆን አለባቸው እነዚህ ነገሮች። ትምህርት ነፃ መሆን አለበት፣ መሰረታዊ ነገሮች ስለሆኑ ብትፈልጊም ማትቀየሪበት ምክንያት ይሄ ሁላ ወጣት ወደማይሆን መንገድ እየሄደ ያለበት ምክንያት ያቅም ነው።
መሰረታዊ ነገሮች ናቸው።
ያሳደጉት ቤተሰቦቹ እናት አባቶቹ አቅም የላቸውም። እሱ የተሻለ ትምህርት ለማግኘት አቅም አይኖረው። ስለዚህ በልቶ ለማደር ወደ ሱስና ወደ መንገድ ኑሮ ነው የሚሄዱት ማለት ነው። እሱን ማስቀረት የሚቻለው የወጡትን ልጆች እያከሙ ወደ ስራ ስናስገባ ነው ብዬ አምናለሁ። ይህንን ሀሳብ ከኔ ተሽለው ከኔ የተሻሉ እውቀት ላይ ያሉ ከኔ የተሻለ አቅም ላይ ያሉ ሰዎች ካሉና ይህንን ሊያግዙ የሚችሉ ከሆነ ይህንን የሚሰሩት ለነገ ኢትዮጵያ ነው። ይህንን የሚያግዙት ለሀገራቸው፣ ለልጆቻቸው፣ በስተርጅናቸው የሚጠቀሙበት ነገር ነው እና ችላ ባይሉት ደስ ይለኛል። ሌላው ላገኙት ድርጅት፣ ልባቸው ለሚፈቅደው ድርጅት ማገዝ ጥሩ ነው፣ በረከት ያስገኛል ብዬ አስባለሁ።
እኛ የምንወዳቸው የምናደንቃቸው ባህላዊ ሙዚቃዎች አሉ።
አለፍም ካለን ዘመናዊ ሙዚቃዎችን እናዘጋጃለን፣ እንሰራለን። ግን ለምንድን ነው እንደ ባህላዊ ሙዚቃችን ተወዳጅነት ኖሮት የኛን ባህል የሚያሳይ ሆኖ ዓለም አቀፍ ሊሆንልን አልቻለም? ምክንያቱ ምንድን ነው ብለሽ ታስቢያለሽ?
አላቅም ለምን እንደሆነ፣ ዓለም አቀፍ መሆን አለበት ብሎ አያምንም ልቤ። የኛ የኛ ነው። Sorry፣ የኛ ሙዚቃ የኛ ነው። ምክንያቱም አሁን እንደምታዩ ቋንቋ ይወራረሳል፣ አብሮ ይኖራል። ሰው የሚፈልገውን ነው የሚወስደው፣ የሚፈልገውን ነገር ነው የሚወስደው። ሁለት ነገር እነግርሻለሁ። አንደኛ ዓለም አቀፍ ስላልሆነ ጥሩ አይደለም ማለት አይደለም። ይሄ የኛ ነው። እኛ ኢትዮጵያውያንን የምንወደውን የባህል ሙዚቃችንን ለማሳደግ እየሞከርን ነው ወይ? በአግባቡ እናውቀዋለን ወይ? ያንዳንዱን ቅኝት እናውቃለን ወይ? ሙዚቃ ውስጥ ያለን ሰዎች ራሱ struggle እናደርጋለን። በአግባቡ የማናውቃቸው ነገሮች ይበዛሉ። So እኛ ላይ እንስራ መጀመሪያ። Of course ዓለም አቀፍ ሆኖ እዛ ሲደርስልንና ሁሉም ዓለም ይሄ የኢትዮጵያ ሙዚቃ ነው ሲል ደስ ይለናል እኮ። አለ እኮ፣ ደርሷል እኮ፣ ጋሽ ሙላቱ አድርሰውታል። ግን ደግሞ በእነሱ diatonic መጠን እንዲሁም ደግሞ በሌላ አፍሪካ ሙዚቃ Afro beat መጠን የኢትዮጵያ ሙዚቃ እዛ ደርሷል ወይ? አልደረሰም። ግን መድረስ ባለበት ልክ ደርሷል ብዬ አስባለሁ። እኔ አለ ያለው እንደውም በክብር ነው ያለው። የኢትዮጵያ ሙዚቃ ስታዩ የኢትዮጵያ ሙዚቃ ፌስቲቫል ኖሮ የሚቀር ማለቴ የሚቀር ምንም የለም። በጣም ነው grace ኡ ደስ የሚለው። በዚሁ grace መቀጠል አለበት ብዬ አምናለሁ። ማንም እንትን እንዲለው አልፈልግም። ክብሩን እንዲጠፋ አልፈልግም። በቃ የኢትዮጵያ ባህል፣ የኢትዮጵያ ባህል ልብስ፣ የኢትዮጵያ ተብሎ የእኛን ማንነት የሚገልጹ ነገሮች ዓለም እንዲደርሱ ተብሎ abuse መደረግ አለባቸው ብዬ አላምንም። ግን ደግሞ መድረስ ያለባቸው ቦታ እንዲደርሱ፣ የእውነትም ደግሞ international ሙዚቀኞች ቢሰሩባቸው ይከብዳል። ቀላል እንዳይመስልሽ። የኢትዮጵያ ሙዚቃ ቀለል አድርጎ ለማንጎራጎርና ለምዶ ለመዝፈን ይከብዳል። ስለሚከብድም ነው አንዱ ምክንያት በዛ የማይደርስበት ምክንያት። እሱን ለማድረግ ደግሞ ዝም ብለሽ ስታስቢው የኢትዮጵያ ሙዚቃን አጥንተው international ልክ እንደነሱ ሙዚቃ perform ያደርጉታል ወይ? አያደርጉትም። እሱ አይመችም። ወይ ኢትዮጵያውያን ናቸው ሊያሳድጉት የሚገባው፣ ካልሆነም ደግሞ መጥተው ልክ ግዕዝ እንደሚማሩት የእኛን ቅኝት መማር አለባቸው፣ የእኛ ሙዚቃ መማር አለባቸው።
አዎ፣
እሱን hassle ስለማይወዱት ነው ከዛ ያሉ ሰዎች የማይለምዱት። በጣም brave የሆኑ ሙዚቀኞች በኢትዮ ጃዝ በምናምን ሲለምዱት ታያቸዋለሽ። ከሱ ውጭ ሁላ አይጫወቱም። እና ያ team ደግሞ በደንብ internationally ተወዶ በጣም expensive የሆነ payment ተከፍሏቸው ነው የሚሰሩት ሁላ ማለት ነው። ስለዚህ አንደኛ ከባድ ነው፣ ሁለተኛ እኛ ኢትዮጵያውያን እያሳደግነው ስላልሆነ ነው። ሶስተኛ እነሱ ያንን ጊዜ ወስደው መማር አለብን ብለው ስለማያምኑበትና ስለማያስቡ ነው ብዬ አስባለሁ። ግን በቃ አሁን it is what it is ነው። It is what it is። እዚህ በደንብ በአግባቡ የምንሰማው ከሆነ፣ የምናሳምረው ከሆነ፣ ሁሌ አሁን ሁሌ አበሻን ብንለብስ ደስ አይልሽም?
በእሱ እንያዘው። በጣም
ሁሉም ከተማው ጠቅላላ ውጭ ስትወጪ ታክሲ ተሰላፊው ምኑ ሁሉ ቢመች ያደርገዋል።
በጣም የሚያምርም ነው።
ማይለብሰው ስለማይመች ነው። ሰው አሁን ደግሞ እንዲመች እያደረጉ እየሰሩ ያሉ ዲዛይነሮች አሉ። አሁን ሁሉም ሰው አመት በዓል ሲሆን even daily life ኡ ላይ አበሻ ቀሚስ መልበስ ጀምሯል ብዙ ሰው ሲመቸውና ሰው ሙዚቃውም እንደዛ ይመጣል ቀስ እያለ። የእኛ ልጆች ደግሞ አሁን አሪፍ፣ ከኛ በታች ያሉ ልጆች Afrobeat ላይ ያሉ፣ international ሙዚቃዎች ላይ ያሉ በደንብ express እያደረጉ ነው culture ኣቸውን። So ሁሉ ነገር ጊዜ ይፈልጋል ለማደግ ምንም ለማለት።
በቅርቡ ለምን ብዬ የተሰኘ ሙዚቃ ለአድማጮችሽ ለአድናቂዎችሽ አድርሰሻል። በጣም እኔ እንደተመለከትኩት ጥሩ feedback እንዳለው ተስፋ አድርጋለሁ። አንቺ ጋር እንዴት ነው? እንዴት አገኘሽው?
ለምን ብዬ እንደ ሙዚቃው ነው፣ እንደ ሙዚቃው ነው።
ሙዚቃው አሪፍ ነው።
ለቀኩት፣ ተውኩት። እንደ ሙዚቃው ነው ማለት አላየሁትም ራሱ።
ተውኩት ማለት
በቃ አሪፍ ነበር። የሆነ ሰሞን እንደወጣ አካባቢ በደንብ ሰዎችን check ለማድረግ ሞክሬያለሁ። ወደውታል። ሀሳቡ እሱ ነበረ። ለምን ብዬ ልከፋ፣ ሰው የነበረበትን ይሄ የጭንቀት ሁኔታ በቃ ብዙ ሰው አሁን ደስ የሚል ስሜት ላይ አይደለም እና cheer up ማድረግ ነበር የፈለግነው።
I know። አዎ፣ በጣም
እንግዲህ የሚመለከታቸው ሰዎች ሰምተውታል ብዬ አስባለሁ።
እንዲህ አንኳኩተሽ ነው የገባሽባቸውና
አዎ አላችሁ አላችሁ ተብሎ አሪፍ ነው ያለው። ወደነዋል፣ ደስ ብሎኛል፣ ወድጄዋለሁ።
እስኪ እንደው ለምን ብዬ ትንሽ ተጫውችልን።
ቢደላኝ ምንም ነገር ብርቅ አይሆንም፣ ባይደላኝ ምንም ጭራሽ አይከፋኝም። ቢደላኝ ምንም ነገር ብርቅ አይሆንም፣ ባይደላኝ ምንም ጭራሽ አይከፋኝም።
ለምን ለምን ብዬ ልከፋ፣ ለምን ለምን ብዬ ልከፋ፣ ፍቅርህ ኃያል ውለታው ለእኔ አይደሎይ ስጦታው። ለምን ለምን ብዬ ልሰጋ፣ ለምን ለምን ብዬ ልሰጋ፣ የልቤን ነው በጸጋ የታደልኩት ካንተ ጋር።
በጣም ምርጥ ሙዚቃ ነው። ቆንጆ ግጥም ነው። ቆንጆ ዜማ ከቆንጆ ድምጽ ጋር።
እናመሰግናለን። ግጥም ዜማ ወንደሰን ይሁን፣ እውነት ፕሮዳክሽን ቪዲዮን ሰርተውልናል። ብዙ ሰዎች ደክመዋል።
እኔ እኮ ፀጉርሽን dread ያደረግሽ ነበር የመሰለኝ። ሌላ አዲስ look ሰጥቶሻል።
ለእኔ እሱኛውን ነው የምወደው። በልጄ ጥያቄ መሰረት dread ኤን ፈትቼዋለሁ። እንግዲህ ያ ልጄ አልወደደውም።
አልወደደውም። ይቅራ ይቀራል። እስኪ ደግሞ ስለ ኪዩስ ጃምስ እናውራ። ከቅርብ ጊዜ ወዲህ ኪዩስ ጃምስ የተሰኘ የሙዚቃ ዝግጅት አዘጋጅተሻል፣ አቅርበሻል እና እዛ ላይ የነበሩ ድምፃውያኖች ትንሽ ለየት ያሉ ናቸው። ከዚህ በፊት ተመልክተናቸው አናውቅም መሰለኝ ካልተሳሳትኩኝ አይደለ?
ኢትዮጵያ ውስጥ ብዙ አልሰማናቸውም።
ኢትዮጵያ ውስጥ እስኪ ስለሱ ዝግጅት ስለሱ ጨዋታ ትንሽ ነገር አውሪ።
ኪዩ ጃምስ ለእኔ እንዲቀለኝ ተደርጎ ወይም ደግሞ እኔ በምፈልገው መንገድ የጀመርኩት live performance ነው። ብዙ ሙዚቀኞች ጋር መስራት ፈልጋለሁ። ከብዙ ባንዶች ጋር perform ማድረግ ፈልጋለሁ። ተጨማሪ ሙያዎች እንዲኖሩኝ እፈልጋለሁ። ግን እንዳለመታደል ሆኖ ወይ በእኔ ሰዓት አለመመቻቸት ወይ እነሱ የሚያዘጋጁበት ቦታ or ሰዓታቸው ከኔ ጋር አልገጥም እያለ እሱ አልተመቸኝም ነበር ለረዥም ዓመት። እንደነገርኩሽ እናት መሆን፣ ልጅ ማሳደግ፣ የራስሽን ስራ መስራት ምናምን አይመችም። ክለብ ሰርተሽ ግን ስለማይመች ማለት ነው። መልመድ ያለብኝ አንድ ነገር እሱ ነው። ምክንያቱም ሁልጊዜ አሁን ጠፍተሻል የሚለውን ነገር የሚያስተካክለው እሱ ስለሆነ በቃ መዝፈን አለብኝ አመቻችቼ እያልኩኝ ነው አሁን ጀምራለሁ ብያለሁኝ የተወሰኑ ቤቶች። ኪዩ ጃምስ እንግዲህ እሱን እንዲያግዘኝ ነው። በወር አንዴ ከጊዜ ማጣቴ አንጻር ሰዓቱን early አድርጌ እንዳያመሽ ያው የልጄንም ሰዓት እንዳይነካብኝ በሚል በጊዜ ነው የሚሆነው። ከ12 ሰዓት እስከ 3 4 ሰዓት ድረስ ብቻ ነው የሚቆየው show። በዋናነት ግን እኔ ሄጄ ላገኛቸው ያልቻልኳቸውን ባለሙያዎች፣ ምክንያቱም የእነሱ ፕሮግራም ላይ እየሄድኩኝ ለመሳተፍ እንዳልኩሽ ያንን የተለመደውን circle join ማድረግ አለብሽ። ለእሱ ደግሞ የሚመች schedule የለኝም እኔና ግን እነሱን invite ማድረግ ወደ እኔ ወይም ደግሞ ወደ ኪዩ ጃምስ invite ማድረግ የሚል legend ኦቻችንን ከኛ ጋር እንዲሰሩ፣ እኛም ከነሱ እንድንማር፣ እንዲሁም ከኛ ታናናሾች ደግሞ ያሉ ልጆች ደግሞ ከነሱ mentorship እንዲወስዱ በሚል ነው ኪዩ ጃምስ የተጀመረው የተሰራው። ሁለተኛ ኪዩ ጃምሳችንን እናንተም ነበራችሁ፣ ቆንጆ አድርጋችሁ ሰርታችሁልናል። ሶስተኛ ኪዩ ጃምስ እየተዘጋጀ ነው አሁን። ሶስተኛው ላይ እንግዲህ surprise ነው፣ አይነገርም ማን እንደሚመጣ። ወይ አንድ ወይ ሁለት legend ሙዚቀኞቻችን join ያደርጉናል ብለን እናስባለን። እኔም አለው። እንዲሁም ደግሞ በጣም ነገ ለኢትዮጵያ ሙዚቃ ትልቅ ቦታ መድረስ ምክንያት ይሆናሉ የምንላቸውን ጎበዝ አዲስ ሙዚቀኞች ደግሞ invite የምናደርግበትም ነው የሚሆነው። ኪዩ ጃምስን የጀመርኩበት ዋና ምክንያቴ ቅድም የነገርኩሽ የመክሊቴን ፕሮጀክት ብቻዬን መስራት ከብዶኝ ነበረ እና መክሊቴን ያልኩበትን ምክንያት በመክሊቴ ነው ላግዝ የምችለው የሚለውን ስላሰብኩ ነበረ። መክሊቴን ለኢትዮጵያ ያልኩትኝ ዘፍኜ support ማድረግ ብችል የሚል ነው። መጀመሪያ የነበረው እንደውም መክሊቴን ከመጀመሪያ በፊትና ህጋዊ ነገር ውስጥ ከመግባቴ በፊት ሄጄ ያናገርኳቸው የመንግስታዊ ቢሮዎች ምናምን advice አድርገውኝ ነው የመክሊቴ ፍቃድ የወጣው ራሱ ማለት ነው። ከዛ በፊት ሀሳቤ የነበረው የተለያዩ የአዲስ አበባ ከተማዎች ወይ ደግሞ የተለያዩ ከተማዎች ላይ ዝም ብዬ መንገድ ላይ እየተገኘን surprise show የሚባል አለ አይደለም? መንገድ ላይ street performance የሚባል አለ። በውጮቹ የተለመደ ነው። እኛ ሀገር አሁን ነው። I think አንድ team አይቻለኝ መስቀል አደባባይ የሚሰሩ ምናምን የሆነ ባንድ አለ መስቀል አደባባይ invite ያደርጉሻል፣ ትዘፍኛለሽ ስታልፊ ምናምን። So surprise performance ወይም ደግሞ street performance ልሰራ ነው ያሰብኩትኝ። ጀርመን ሀገር ይሄ የተለመደ አላቸው። የትላልቅ ሞሎች አካባቢ እዛ ቦታ ላይ የተለያዩ ሙዚቀኞች አሉ። ሄደሽ ሙዚቃ ነግረሻቸው ያዘፍኑሻል ማለት ነው። ከዛ እንደተመለስኩ ያንን ባደርግ አሪፍ ይሆናል ብዬ ነው ያሰብኩት የነበረው እና እንደ አፍ አይቀልም፣ ብዙ ነገር ህግ አለው እኛ ሀገር። ህጋዊ ሳትሆኚ በሆነ ሀሳብ ስም ዘፍነሽ ሳንቲም collect ማድረግ አይቻልም።
እኛ ያሰብነው የነበረው መክሊቴን ወይ ደግሞ ለበጎ አድራጎት የሚውል ብለን banner አዘጋጅተን ሌላ ለመዝፈን ነበር። No፣ አይ ህጋዊ ፍቃድ ማውጣት አለባችሁ ወይ ኢንተርፕራይዝ መሆን አለበት ወይ በጎ አድራጎት ድርጅት መሆን አለበት ሲባል ኢንተርፕራይዝ ከሆነ tax ከፋይ ምናምን እያልሽ የመንግስት ስራ ወይም ደግሞ ገንዘብ ማግኛ ነው የሚሆነው።
ሊሰፋም ነው።
በጎ አድራጎት ድርጅት ሲሆን ያውም local ሲሆን ደግሞ ለሚፈለገው purpose ወይም ደግሞ ሀሳብ መዋል ስለሚችል እና safe ይሆናል ብለን ስላሰብን local NGO አደረግነው እና ኪዩስ ጃም መንገድ እንዲሆነን ፈልጌያለሁኝ። ያ ማለት ኪዩ ጃምስን ለመክሊቴን ለሚያስፈልጉ ነገሮች perform እያደረግን show እያዘጋጀን ይሄ ወራዊው ነገሩ እንዳለ ሆኖ በፌስቲቫል መልክ ኪዩ ጃምስ እየተዘጋጀ ከዚህ በኋላ አሁን ኪዩ ጃምስ ፌስቲቫል ከተባላችሁ that's what's gonna happen። ምክንያቱም ፌስቲቫሉ ላይ የሚሆነው ለበጎ አድራጎት ድርጅቱን support የምናደርግበት ነው የሚሆነው።
በጎ አድራጎቱ
Tour ብናደርግ ኪዩ ጃምስን ይዘን ያ ነው የሚሆነው ማለት ነው። So ሌላኛው ምክንያት ያ ነው።
ለዚህ ኪዩ ጃምስ ወደ ስራ የመጣበት ምክንያት በዋናነት መክሊት ለኢትዮጵያ የሚለውን ሀሳብ ለማስፋፋትና እርዳታ ለማድረግ ነው ማለት ነው።
ሁለቱንም አንደኛ ለእኔ እንዲመች፣ አዎ በአንዱ ብቻ ከሆነ ምክንያቱም የሆነ ቦታ ላይ ሙዚቃ ስንሰራ እርዳታ እንዳይመስላቸው ነው፣ ያግዛል ነው የምናግዝበት መንገዳችንም ነው እንጂ ኪዩ ጃምስ ራሱን የቻለ የሙዚቃ live performance ኣችን ነው።
በአንዱ ብቻ እንያዘው። እሺ፣ ጥያቄ
የተለያዩ ቦታዎች የተለያዩ ቤቶች ልንኖር እንችላለን። ከዚህ በኋላ የሚኖሩን gig ኦች ከዛ በወር አንዴ ደግሞ legend ሙዚቀኞቻችን እየጋበዝን perform እናደርጋለን ማለት ነው። So ኪዩ ጃምስ የጠረፍ ካሳሁን live performance ነው።
ይሁን እንግዲህ በትወና ኧረ እኔ ተቀብያለሁ።
አላመንሽበትም? ምን ይሁን ማለት ምን ማለት ነው?
ይሁን ይሳካልሽ፣ ይሁንልሽ እያልኩ እኮ ነው። እና በዋናነት ያንቺ ሀሳብ ስለሆነ ያንቺን ሀሳብ መቀበሌን ለማሳየት ነው ኪያ።
Okay፣ አልተውሽም ዛሬ
እሺ እስኪ ደግሞ ወደ ትወናው ደግሞ ልመልስሽ።
እኔ ቆንጆ።
ቆንጆ ቆንጆ የሆኑ ትወናዎችን ታሳይናለሽ፣ እንመለከታለን።
እንሞክራለን እንሞክራለን።
እስኪ አሁንም እንጠብቅ ወይ? ቀጣይ የምትመጭባቸው ትወናዎች አሉ ወይ? ፊልም ስራዎች አሉ ወይ?
እንግዲህ እስቲ አሁን ሎስ አንጀለስ ትረጋጋ ብዬ ነው። አዎ እንዴ አሪፍ script ኦች ከመጡ እሰራለሁኝ። እስካሁን ያገኘኋቸው script ኦች ወይም ደግሞ የመጡ script ኦች ያመንኩባቸው የሉም። በቋሚነት ዋናው ስራዬ ፊልም actor actress ስላልሆንኩ ነኝ ብዬ አላምንም። ኑሯቸው ወይም ደግሞ ሙያቸው አድርገው የሚኖሩ ሰዎችን disrespect ላለማድረግ ማለት ነው። Acting መስራት እንደምወድ እና እንደምችል አውቃለሁ። ከዚህ የበለጠ ብማርና በደንብ ብሰራ ደስ ይለኛል። ግን ጥሩ script እፈልጋለሁ ወይም ደግሞ ትርጉም እንዲኖረው እፈልጋለሁ። የምሰራው ነገር የተገኘውን ነገር ሁላ ከመስራት የሚሻለው ጥሩ ህዝብ ጋር ሲደርስ የሚጠቅም ነገር፣ ህዝብ ጋር ሲደርስ የሚያስደስት ነገር፣ ህዝብ ጋር ሲደርስ acting meaning ኡ መገለጽ የሚችልበት ፊልም ቢሆን ደስ ይለኛል። የቲቪ ድራማ ደስ ይለኛል። ጭውውት ደስ ይለኛል። ልውደደው ብቻ።
የምፈልጋትን አይነት ገጸ ባህሪ ካገኘው፣ የምፈልገውን አይነት story አስተማሪ especially ከሆነ ያን ነገር ተውን።
አስተማሪም ግዴታ መሆን አይጠበቅበትም። Fun ም ከሆነ በደንብ fun እንዲሆን፣ ኮሜዲ ከሆነ ኮሜዲ እንዲሆን ማለት ነው። Adventure ከሆነ በደንብ እንዲሆን፣ በቃ እነዛን element ኦች በደንብ የያዘ እንዲሆን፣ ለፊልም ለመስራት ብዬ አልሰራም ነው። ወይም ደግሞ እነሱም ፊልም ለመስራት ብለው ለመጻፍ ብለው ባይጽፉ የተመረጠ ይሆናል። ሁሉ ነገር ያሟላ የሆነ ለምሳሌ እስከ ዛሬ ድረስ የመጀመሪያው ፊልም ተብሎ ሂሩት አባቷ ማን ነው ሁሌ ይባላል። የሆነ ነገር ይጠራና ስንት ዓመት እንደሆነ እንግዲህ ቁጠሪው።
በጣም ረዥም ዓመት።
ሰው እንደሱ ሆኖ የዛሬ ስንት እንደሆነ ዓመት mention የማይደረግ ነገር ባልሰራ እመርጣለሁ።
ይሄ ቆንጆ አገላለጽ ነው። ከበጎ አድራጎቱ ጎን ለጎን ደግሞ ለሴቶች ያለሽ ድጋፍ አብሮ የሚነሳ ነገር ነው። እስኪ ደግሞ ወደ እኛ ሙያ ስንመጣ፣ ወደ ኪነ ጥበቡ ስንመጣ፣ ወደዚህ ዘርፍ መግባት ለሚፈልጉ ሴቶች ምን አይነት መልእክት አለሽ?
አዎ አንዳንድ ጊዜ ከኔ በላይ የሆኑ ትላልቅ ባለሙያዎች ሲመክሩ ይሻላል ብዬ አስባለሁ። Well ለእኔ ታናናሾች መስጠት የምችል የሆነ ነገር ይኖራል ብዬ አስባለሁ። የሚጠቅማቸው ከሆነ ቢወስዱት ማለት ነው። ወደዚህ ሙያ ለመግባት እኔ ከረፈደ በኋላ የተማርኩት ራሴን ችዬ ራሴ income ኖሮኝ መግባት ነበረብኝ ወደ ጥበብ ማለት ነው። ምክንያቱም ፍላጎት ነው፣ ጥበብ ውስጥ ያለው ፍላጎት መሰጠት ምናምን ነው ያለው። ከሱ በኋላ የሚመጡት hustle ኦችና ድካሞች ምናምን ተገቢ አይደሉም።
ድካሙ የራሱ ስራውን እኮ ራሱን ችሎ ጥበብን ችሎ የሚመጡ ስራዎች እና አድካሚ ነገሮች አሉ። እነሱ እንዳሉ ሆነ ከሱ extra እዛ ጋር ገና ሳትደርሺ፣ ቦታውን ሳታገኝ፣ ስራውን ሳታገኝ፣ stage ኡ ሳይሰጥሽ የማይጠቅሙ ነገሮች ያደክሙሻል። እነሱን ደግሞ የሚቀንሰው ራስሽን መቻልሽ ነው። So ምንም እድሜ ላይ ይሁኑ ከየትም ይምጡ ትምህርታቸው ላይ ትኩረት ያድርጉ፣ የራሳቸው ሰው ይሁኑ። ምክንያቱም ጥበብ ላይ ስትመጪ አንደኛው ራስን መቻል ነው። ሁለተኛው የራስ መልክ መያዝ ነው የሚያስወድደው።
በጣም።
አለቀ። ማንንም ኮፒ አድርገሽ የሆነ ቦታ መድረስ አትችይም። በድምፅም ቢመጡ በ acting ም በየትኛውም ሙያ ቢመጡ የሆነ የተለየ ነገር ከሌለው የሆነ ሰው ተደምሮ ተደምሮ የሆነ ነው የሚመስለው። በቃ አለ 1000 ሰው ትመስያለሽ። ያ ከሚሆን አለባበሳቸው ብትይ፣ በባህሪያቸው ብትይ፣ በአስተሳሰባቸው ብትይ፣ በየትኛውም ነገር የራሳቸው quality የቱ ነው? ማናቸው እነሱ ራሳቸው የሚወዱትን ብቻ ማንነታቸውን ብቻ መምሰል፣ ራስን መምሰል ትልቅ ነገር ነው። ሁለተኛው ራሳቸውን መቻል፣ የራሳቸው ቢዝነስ ሊኖራቸው ይችላል፣ ሊነግዱ ይችላሉ፣ ተቀጥረው ሊሰሩ ይችላሉ፣ አስተናጋጅ ሊሆኑ ይችላሉ። ለምን የሊስትሮ ሳጥን አይኖራቸውም እና መንገድ ላይ አይሰሩ? ግን የራሳቸው ገቢ ነው፣ የራሳቸው ቢዝነስ ነው። So ምንም ሳይንቁ ስራ የሚሰሩ ራሳቸውን የሚያቆሙ ይሁኑ፣ ትምህርታቸውን ይማሩ። ትንሽ ሆነሽ ሁሉም dream አለው እኮ፣ እያሰብሽ እያሰብሽ የሆነ dream አለሻ። የሆነ ቦታ ላይ ስትደርሺ አልቋል፣ ጠፍቷል እሱ dream ሽ። ለምን መኖር የነበረብሽን መሄድ የነበረብሽን መንገዶች ወደዛ ስቲ ወደዚህ ስቲ ለማስተካከል እና ተሸራርፎ አልቆ እዛ ጋር ስትደርሺ purpose ሽ ጠፍቷል፣ ያ ህልምሽ ጠፍቷል፣ መልክሽ ጠፍቷል፣ አንቺ አይደለሽ ምናምን ምናምን።
Energy ምንሽ? አዎ በትክክል አዎ
እሱ የሚሆንበት ዋና ምክንያት serve መደረግ የሌለባቸውን ነገሮች serve እያደረግን ስለምንሄድ ነው። እሱ ደግሞ ልክ አይደለም። Okay። ብዙ teenager ልጆች መልእክት ይልኩልኛል ቴሌግራም ላይ፣ ብዙ ቦታ ላይ ብዬዋለሁ recently፣ እና ዘፋኝ መሆን ፈልጋለሁ፣ እንትን መሆን ፈልጋለሁ። It's good፣ አሪፍ ነው። ግን ሁልጊዜ የሚያስቡት ልጅ ስለሆኑ ዘፋኝ መሆን የሚችሉ or ደግሞ ትልቅ ቦታ ላይ ይሄ art ውስጥ መታወቅ እንደሚችሉ፣ ቆንጆ ስለሆኑ መታወቅ እንደሚችሉ የሚል የሆነ አስተሳሰብ አለ። ትርጉሙን ግን አያውቁትም። ቆንጆ ስለሆንኩ famous ሆናለሁ ብላ የምታስብ አንድ ሴት የጀርባ ትርጉሙ ምን እንደሆነ ካልገባት እንዳልኩሽ አሁን የምትፈልገው ቦታ ላይ ስትደርስ ራሷን አታው ነው የምትመጣው።
በትክክል።
መግቢያ መንገዱ ውበቷን ከፍላ ነው የምትመጣው ማለት ነው። ይሄኛውን ነገር በደንብ ጭንቅላታቸው ውስጥ እንዲያደርጉ ትፈልጋለሁ። በወንድም በሴትም ነው። አሁን ሴት ብቻ ራሱ የሚባል ነገር አይደለም አሁን ያለው ነገር። ስለዚህ ሰው ልጅ መጀመሪያ ክብሩን ካጣ በኋላ የሆነ ቦታ ላይ ስትደርሺ ምን ምን ያስከብርሻል? ብር አያስከብርማ።
ምንም በጣም ትክክል። በጣም ቆንጆ መልእክት ነው ያስተላለፍሽልን ኪያዬ። በሀገራችን እንግዲህ ወደ አምስት የሚደርሱ ቅኝቶች አሉ መሰለኝ ካልተሳሳትኩ፣ ልክ ነኝ?
አዎ።
የትኛው ቅኝት ይመችሻል? አሉ የሆኑ የሆኑ ቦታ የሚነኩ አሉ አሉሽ።
ሁሉም ሁሉም በቃ የሚመለከታቸው ቦታ ላይ ይወጣሉ ቅኝቶች።
አዎ
ትዝታ የሚያስፈልግሽ ቦታ አለ፣ አንቺ የሚያስፈልግሽ ቦታ አለ፣ ባቲ ያስፈልግሻል እያለ አለ። ብቻ መምረጣችን ዝም ብዬ ግን ሳስብ እኔ ዜማ እወዳለሁ ወይም ደግሞ ዜማ ነው ቀሎኝ የምሰራው። ዜማ ከሰራው በኋላ ነው ግጥም እንኳን ማልበስ ካለብኝ የማደርገውና አፌ ላይ ከደሞና ጀምሮ እንኳን ብታይ አፌ ላይ ቀድሞ የሚመጣብኝ አምባሰልና አንቺሆዬ ናቸው የሚመጡትና ትዝታም ዘፍናለሁ of course፣ ግን እንደዚሁ ለማንጎራጎር ለምናምን I think አምባሰልና ትዝታ ናቸው የሚቀሉኝ። አይገርምም?
አሁን ነው discover ያደረግሽ?
አይገርምም? በቃ ሁሌ ዜማዎችን ስሰማቸው ወይ ወደ አንቺ ወደ አምባሰል ወይ ነው የሚሄዱት።
አዎ አዎ
እንደው ምናልባት መሀል ላይ ከገባ ባቲ ሊዲያን ሊሆን ይችላል። እና ኧረ ባቲ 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 ገነልዩ ሀድራው የሚመጣው ባቲ። አሁን እንግዲህ ሙሉ ሙሉ ዘፈን አይደለም ዘፍንልሽ፣ ግን ባቲን ቅኝቶቹን understand ለማድረግ ደሞና ቅድም ዘፍኜልሻለሁ። ባቲ ሊዲያን ላይ ይሄዳል። ባቲ ሊዲያን የሚባለው ቅኝት ማለት ነው። ደሞና ቅድም ስላልኩልሽ ባቲ ሊዲያን ነገር። አንቾዬ አንቾዬ ጉብልዬ አንተ ጉብልዬ ጉብልዬ አንተ ጉብልዬ ጉብልዬ መንገድ አሳይቼው ጉብልዬ ነው በገዛቼ ጉብልዬ አንቾዬ አንቾዬ አንቺ ሆዬ አንቺ ሆዬ አንቺ ሆዬ አንቺ ሆዬ።
ትዝታ አይደል?
ትዝታ አምባሰል። አማላጃ ያሻሜ ወይ ማስታረቂ፣ እስቲ ደሞ ሂጂ ሌላ ተዋወቂ፣ ታምሜ ተኝቼ መዳከሜን አይተ በበሽታዬ ላይ የትም ትሄዳለህ? ጉብል ጉብል ደህና ሁን፣ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ፣ ውበትህ ውብ ሆኖ ቢያስጨንቀኝም አምባሰል። I love this song። ጀግና ዘፋኝ ነው ታውቃላችሁ፣ ግን አይደል? Mention ሳላደርግ ማለፍ አልፈልግም ወንድሙ ጅራን እና ይሄ ዘፈኑ በተለይ በጣም ነው የምወደው። ሰው አምባሰል፣ ትዝታ፣ ሁሌ የእኛን ትዝታ ነው የምዘፍነው እና የ group ኣችንን። ምነው ባገኘሁት ያንን ባለቅኔ፣ ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃላጣሁኝ እኔ፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ እስቲ እንዴት ባደርገው አለኝ የምለው ቃል፣ ውለታዋን ቆጥሮ ለክብሯ ይበቃል፣ ውለታዋን ቆጥሮ ለክብሯ ይበቃል። ለልጆቿ ስትል ያልበገራት ስቃይ አላየውም ከቶን እንደሷ ባለም ላይ፣ አላየውም ከቶ እንዳንቺ ባለም ላይ። የምሰጣት ባጣ ስሟን ደጋግሜ እለምነዋለው እንዲቸራት እድሜ፣ እለምነዋለው እንዲሰጣት እድሜ። ትዝታ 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 ትዝታ፣ ምንድነው ሰው መውደድ፣ ምንድነው ትዝታ? ወይኔ ቅኝትዬ፣ thank you።
በስመ አብ፣ በጣም ልዩ ነው።
በጣም ነው የሚያምረው እኮ ቅኝቶቻችን። ለዚህ ነው የሚከብዷቸው። By the way ቅድም የጠየቅሽኝ።
በአንቺ ድምፅ መስማት ደግሞ ይሄን በጣም
Thank you ማለት ዛር ይስጥልን፣ ለሰጪ ይስጥልን።
የእውነት ልዩ አድርጎታል። በጣም ነው የሚያምረው።
አመሰግናለሁ።
እነዚህ አምስቱንም አሰምተሽናል። እኔ አልጠገብኩም።
የሆነ ቀን ደግሞ እሱም ብቻ ቁጭ ብለን የዛለትን ጊዜ ማሲንቆና ክራር ማምጣታችሁ እንዳትረሱ።
አዎ። አንረሳ።
By the way እነሱ ሲኖሩ ይቀላል።
በጣም
አዝማሪዎች ሲኖሩ easily አዎ፣ ብዙ ዘፈን ትዘፍኛለሽ፣ አታቆሚም።
ውበቱም ይጨምራል።
2 ሰዓት 3 ሰዓት ከቅኝት ወደ ቅኝት እየተከረባበትሽ መዝፈን ይቻላል።
ተቀላቅለውም ይሰራሉ አይደለ?
አወል አንዳንድ ቅኝቶች ድጋሚ መቃኘት ይፈልጋሉ።
ጠረፍዬ በጣም ቆንጆ ቆይታ ነበረ። እንግዲህ ዛሬ ብርሃነ ጥምቀቱን ምክንያት በማድረግ በአዝማሪ ምናለ ፕሮግራማችን ላይ ከድምፃዊትና ተዋናይ ጠረፍ ካሳሁን ጋር የነበረን ቆይታ እንደተመለከታችሁት ነው። በጣም አስደሳችና ደስ የሚል ጥሩ ሀሳብንም በዛው አስተላልፋልናለች። አሁንም በድጋሚ እንኳን ለጥምቀት በዓሉ በሰላም አደረሰሽ አደረሳችሁ። ልታስተላልፊ የምፈልግ መልእክት አለ የመጨረሻ?
ያው እንኳን አደረሳችሁ ለማለት፣ አሁን ባለንበት ሰዓት በዓልን ደስተኛ ሆኖ ማክበር እየከበደ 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 ይመስላል። ያመንሽው ነገር ስለሆነ የሚሆነው ሰዎችን ሁላ ልክ እንደ ለምን ብዬ ሙዚቃ እንዲያስቡ የምፈልገው በእኛ ቁጥጥር ስር ያለ ነገር የለም።
አንድ ነገር ብቻ ነው መቆጣጠር የምንችለው፣ አስተሳሰባችንን ወይም ደግሞ የምንፈልገውን ይሄ የምናደርገውን ነገር ነው መቆጣጠር የምንችለው። እና ባህሎቻችንን ስናከብር የእውነት እናክብር። በተለይ እንደዚህ እምነታዊ ባህሎች ሲሆኑ ቦታው ላይ ተገኙ፣ የምትሄዱበት ምክንያት purpose ኡ ትክክለኛውን ነገር ማድረግ ጥሩ ነው ብዬ አስባለሁ። እና ይሄ የሚያስጨንቀን ነገር ብዙ social media ዎች ላይ comment ኦች ይረብሹኛል አያለሁኝ። በጣም ብዙ ሰዎች depressed ሆነዋል። በጣም ራሴን ላጠፋ ነው የሚሉ ሜሴጆች እናያለን ምናምን። እና ያንን ነገር የሚጽፉ ሰዎች ሰው ቢያማክሩ ጥሩ ነው። እኔ አንዳንዴ ራሱ ገባና comment ስር ምናምን ምናምን እናወራላቸዋለሁ፣ እንጽፋለሁኝ ውስጥ ገባና አንዳንዴ ሰው ስታማክሪ ምናምን ስለሚለቅ ማለት ነው። አሁን ይሄ ማያልፍ የሚመስል energy ነው ያለው። ማያልፍ ምንም ነገር የለም። ግን አንዳችን አንዳችንን ማገዝ አለብን። ሰው እንዲህ አይነት comment ስታየው ውጭ ያላችሁ ሰዎችም ገብቶሻል። ከ comment ኡ ወይም ደግሞ ከዚህ ኑሮ ውጭ ያላችሁ ሰዎች ሰው ለማገዝ ሞክሩ። ይህንን ጊዜ ወይም ደግሞ እንዲህ አይነት ከባድ energy ዎች ሲኖሩ ሁሌ እላለሁኝ ዓመት በዓል ሲመጣ አዲስ energy ይዞ ነው የሚመጣው። የብዙ ሰው አስተሳሰብ ይቀየራል እና በቃ ደስ ብሎሽ ነው የምትይው፣ ቢኖርሽም ባይኖርሽም ነጭ መልበስሽ፣ ልብስ መልበስሽ ይሄ አስተሳሰብ ውጤት ነው። ስለዚህ በዛ መንገድ ሁሉም ሰው ደስተኛ ውሎ ሆኖ እንዲውል እፈልጋለሁ። አንድ ሰው mention ማድረግ እፈልጋለሁ፣ ምክንያቱም በጣም ታታሪ ጎበዝ ባለሙያ ስለሆነች ማለት ነው። ዛሬም ይሄን የእሷን ልብስ ለብሼ መምጣት የፈለግኩበት ዋና ምክንያት የእሷን appreciate ለማድረግ ነው። ጽዮን ትባላለች። She's a designer፣ የሁለት ልጆች እናት ናት። ለዚህ ልብሶች ትሰራለች እና ማደግ ትፈልጋለች ብያታለሁኝ። Mention ሳላረግሽ አልመጣም ብያለሁ እና አርቲስቶችም ይሄን ታግዙኛላችሁ ብዬ አስባለሁኝ።
በሚገባ
እና ይሄን እንደዚህ የሚሰሩ እናቶችን ብዙ ጊዜ ልክ ሴት ልጅ ስትወልድ እና ቤት ስትቀመጥ የማይመቹ ነገሮች ይፈጠራሉ። ከልጅሽ ጋር ያለሽ connection ይበዛል። ወጥተሽ ስራሽን ለመግለጽ አይመችም እና ከዛ ተነስታ ነው አሁን እንደገና ወደ ስራዋ ለመመለስ እየሞከረች ያለችው እና አሳምራኝ አምሮብሻል ብለሻል።
በጣም በጣም ከጅምሩም ተናግሬያለሁ። ጥምቀት መስለሻል ብያለሁ።
ስለዚህ እሷን ከነ ልጆቿ መልካም የጥምቀት በዓል እንዲሆንላትና እግዚአብሔር ያሰበችው ቦታ እንዲያደርሳት እመኛለሁ።
አሜን።
የመላ ኢትዮጵያውያን ሕዝብ ቤተሰቦቼን፣ እንዲሁም እናንተን ሁላችሁንም መልካም በዓል እላለሁ።
እናመሰግናለን። ስትከታተሉ የቆያችሁት አዝማሪ ምናለ የብርሃነ ጥምቀቱ ፕሮግራማችንን ነው። ስለተከታተላችሁን እያመሰገንን ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን አድርጉ።